ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። እንደመጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰሉስ ቢል በቀና ነበር። ወደ ምስጢር ሄዶ ዓርብ አለ እንጂ። ጌታ 22ቱን ሥነ ፍጥረት ፈጥሮ የፈጸመበት ቀን ሲል፣ አንድም የመና መካተቾ ቀን ሲል ነው። ሙሴ እስራኤላውያንን ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በደጊያቱ ሁሉ በእሳት ተቃጥሎ ይሙት ብሎ አዋጅ አውጆ ነበርና። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም ጌታ በዕለተ ዓርብ ሕገ ተሰብኦን የፈጸመበት ቀን ነውና ዓርብ አለ። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌነ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ ትመጣለች። እሱም ባየው ባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ልብስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይመጽእ መዋዕለ ሣህል ወክነፍ ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ተናግሮታል። ወሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ተናግሮታል። ክንፍ ሐዋርያት፣ ሥልጣን መለኮት፣ ረድኤት መስቀል ነው። ቆቅር ነቀወ ወአስተጋብአ እንተ ኢወለደ እንዲል እነጋ እነጋ ሲል የሚጮህ የቆቅ አውራ አለ። ቤላገቱ አባታችን መስሏቸው አብረውት ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አይተው አውቀው ትተውት ይሄዳሉ። ምሳሌ ነው። ቆቅር የዲያብሎስ እንደ መጮህ 5500 ዘመን ባላውያን ነገሥታት ባላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቤላገቱ የምዕመናን እነዚያም አባታቸው እንዳልሆነ አውቀው ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አይተው ትተውት እንደሄዱ ምዕመናንም ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረ ለነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
የብርሃን እናቱ አምላክን የወለድሽ እመቤታችን አንቺን ብቻ በፍጹም ምስጋና እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት አንቲ
ቡርክት ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማረሽ የምታሰጭ ነሽ።
ተዐብዪ እምሰማይ።
አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ አለ። ሰማይ ምድር የማይወስኑትን ጌታ 9 ወር ከ5 ቀን በማኅፀኗ ወስናለችና። አንድም አንቲ ተዐብዪ።
አንቲ ተዐብዪ
እምሰማይ። አንቲ ተዐብዪ እምሰማይ፣ ከመላእክት እመቤታችን አንቺ ትበልጫለሽ። ወትከብሪ።
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትበልጫለሽ። አንድም አንቲ ተዐብዪ እምሰማይ ከልዑላኑ ወትከብሪ እምድር፣ ከትሑታኑም አንቺ ትበልጫለሽ። ልዑላን ትሑታን ያላቸው በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊና።
ከሕሊናት ሁሉ በላይ ነሽ። ከሕሊናት ሁሉ በላይ ነሽ።
መኑ ዘይክል መሪረ ዕበየኪ።
ልዕልናሽን መርምሮ የሚያውቅ ማን ነው? ከሕሊናት ሁሉ በላይ ነሽ አለ። አትመረመሪም።
ወአልቦ ዘይመስል ኪያኪ።
እመቤታችን አንቺን የሚመስል የለም።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ 9 ወር ከ5 ቀን አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ሴሰያነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ መፍቀሬ ሰብእ እሱ የእኛን ሥጋ ነስቶ የእሱ የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ ወደ እሱ አቀረበን። አቅረበነ ኀቤሁ። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዕዳ ወፍ አለ፣ በቤተ መንግሥት ይኖራል። ሰው የታመመ እንደሆነ ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱ ዙሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ይመታል። ዋዕየ ፀሐይ ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ምሳሌ ነው። ከራዲዮን የጌታ ጸዓዳ ሎሙ ጸዓዳ በመለኮቱ ይለዋልና። አሃ የማይድነው ሁሉ የዲያብሎስ በዚያ ፊቱን እንዳዞረበት ጌታም በዲያብሎስ ገጸ ምሕረቱን መልሶለታልና የሚድነው ሁሉም የአዳም ያ ቀረብ ብሎ ደዌውን በእስትንፋሱ እንደተቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ወደ መስቀል ወጥቶ 3 ሰዓት በመስቀል ላይ በመልዕልተ መስቀል ቆይቶ ወደ ባሕር እንደ መውረድ ወደ መቃብር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ብርሃነ መለኮቱን ገልጾ ሙስና መቃብርን አጥፍቶ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ስሪብን አሳድሪብን።
ቡርክት አንቲ ማርያም።
እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖሙ ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው፣ የሴቶች የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር። ከእኛ ከአባታችን ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙም እያሉ ይመኩባቸው ነበር። ጌታ ከእመቤታችን ከተወለደ በኋላ ግን የደናግል መመኪያ ይላታል። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲ ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ። አልቦ ዕዳ በትዝምደ አኀው ላዕለ ትዝምደ አንስት ወኮነት በላዒተ ዕዳሃ ለሔዋን እንዲል። አንድም ቀድሞ በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ወንዶች ለሴቶች ርስት ጉልት አያካፍሏቸውም ነበረ። እንደ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪያስተምሩ ድረስ ርስት ጉልት አያካፍሏቸውም ነበር። ጌታ ከእመቤታችን ከተወለደ በኋላ ግን ከገነት በእኛ ምክንያት ብትወጡ ዛሬስ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ ሴቶች ለወንዶች የሚመልሱላቸው ሆነዋልና ምክሖን ለደናግል። አንድም በእናንተ ምክንያት ሞት መጣብን እያሉ ወንዶች በሴቶች ይመኩባቸው ነበር። ጌታ ከእመቤታችን ከተወለደ በኋላ ግን በእኛ ምክንያት ሞት ቢመጣባችሁ ከእመቤታችን ምክንያት ድነን ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና ምክሖን ለደናግል። አንድም ዘንዕሎ ለክርስቶስ በውስተ ወንጌል እንዲል የአንስት ልባባት ደናግል መመኪያቸው እመቤታችን አንቺ ነሽ፣ አንቺ ነሽ ይላል።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ማለት ደገመው። ይህ ጊዜ ነበረ፣ ይህ ጊዜ ተገኘ የማይባል ጌታ ከማኅፀንሽ 9 ወር ከ5 ቀን በማኅፀንሽ ተወስኖ ተገኘ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት የእኛን ሥጋ ነስቶ የእሱ የባሕርይ የሆነ መንፈስ ቅዱስን ለእኛ ሰጥቶ ከእሱ ጋር አስተካከለን አለ። ረሰየነ ዕሩያነ አስተካከለን በሕማም በሞት በመምህርነት። ወበከመ ዐረይነ ትዕግሥተ ንዔሪ ነጊሠ ምስሌሁ ወበከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል። አይ ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ የባሕርይ አምላክ አደረገ።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ምን ይደንቃላ ብሎ ጸጋ ክብር ካላቸው ሴቶች ይልቅ እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን አንቺ ነሽ። ሀገር መንፈሳዊት ረቂቅ ከተማ ይላታል እመቤታችንን። ሀገር መንፈሳዊት አላት። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታ ማኅፀኗን ከተማ አድርጎ 9 ወር ከ5 ቀን ኖሯልና ሀገር መንፈሳዊት ረቂቅ ከተማ ይላታል።
እስመ ዘይነብር በኪሩቤል ወሱራፌል በመሃል እጅ ሐቀፍኪዮ።
በኪሩቤል በሱራፌል አድሮ ይኖር የነበረ ጌታ በመሃል እጅሽ ይዘሽዋል፣ በክንድሽ ታቅፈሽዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳይወጋቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አዝናማተኪ መጠወ ሐሊበ።
በይቅርታው በቸርነቱ ብዛት፣ በብዝኀ ኂሩቱ፣ በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ፣ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚያድል ኢየሱስ ክርስቶስ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይህ ከሆነ ሳይተረጉም አይሄድምና ይኸውም የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
ለዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋና እናመሰግነው ዘንድ ይርአየነ እስከ ለዓለም ለዘላለሙ ይጠብቀን አለ። ስግደት ሶስት ወገን ነው ይላሉ። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለታችን ነው።
ሁለተኛ ወድቆ መነሳት ምንም በኃጢአት ብሰነካከል ብወድቅ በንስሐ ታድሰኛለህ ማለታችን ነው። ሦስተኛ ወድቆ መነሳት ምንም ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ እመቤታችን የሽቱ ሙዳይ ናት። አንድም የሽቱ ሙዳይ እመቤታችን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይህችን የሽቱ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖራታል። እመቤታችንንም አቀባ መንፈስ ቅዱስ እምከርሠ እማ ይላታልና የሽቱ ሙዳይ ይላታል። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ በአፍአ ትሸታለች። እመቤታችን ጌታን በፀነሰች ጊዜ ገቢረ ተአምራት ወመንክራት ታደርግ ነበርና፣ አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱ ሳይኖር ትሸታለች። እመቤታችን ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና ሙዳየ ዕፍረት። አንድም በዚህች የሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖራሉ። ከቤተ ክህነት ከቤተ መንግሥት ሁሉ መጥቶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን እንደዚሁ ሁሉ ጌታ ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግሥትን ገንዘብ አድርጎ ንጉሠ ነገሥት ሊቀ ካህናት ተብሏልና ሙዳየ ዕፍረት፣ ሙዳየ ዕፍረት ነቅዕ ነቅዐ ፈልፈለ ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት፣ ነቅዕ ፈልፈል እመቤታችን ማየ ሕይወት ጌታ። አንድም ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት ዕፍረት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ፍሬ ከርሣ አድኀነ ኵሎ ዓለመ። የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ፣ አዳነ።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋ አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ሰውን ማእከለ እግዚአብሔር ብሎ በመስቀሉ እርቅን አደረገ አለ። ሰውና መላእክትን አስታረቀ፣ አስታረቀ፣ አስታረቀ። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው የቀደመ ሰው አዳምን ወደ ቀደመ ቦታው መለሰ። በልዩ ትንሣኤው ቅድስት፣ ትንሣኤው ቅድስት፣ በልዩ ትንሣኤው አለ። ከእነ አልዓዛር ትንሣኤ ሲለይ ነው። የእነ አልዓዛር ትንሣኤ በብሉይ ኪዳን በብሉይ ሥጋ ነው። የእሱ ግን በአዲስ ሥጋ ነውና፣ በአዲስ ትንሣኤ ነውና። አንድም የእነ አልዓዛር ትንሣኤ አስነሺ አለ። እሱ ግን በሥልጣኑ ተነስቷልና ወተንሣእኩ በሥልጣነ ባሕቲትየ የሚል። አንድም የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል። እሱ ግን ፈጥኖ ተነስቷልና ወአሕጸረ ዕድሜ ለርእሱ እንዲል። ዳግመ ያልተካከለ ነው። ቀድሞ የገቡበት ኋላ ለመጡበት አንድም የተካከለ ነው። ቀድሞ የገቡበትን ኋላ በገቡበት ዳግመ አለ።
ሰአሊ ለነ ቅድስት።
በልዩ ትንሣኤው ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን ለመውለድ የታመነች ንጽሕት ድንግል ማርያም።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ይቅርታ በማማለድ የታመነች ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አላት። እመቤታችን እሷ ግን የእናት አማላጅ፣ የእናት አማላጅ አንገት አያስቀንስ ፊት አያስመልስ ነውና ሰዓሊተ ምሕረት ማይ
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ አለ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽሪት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምን ለእግዚአብሔር ከመ አልብየ ዘየአምን ኪያየ ወኢምንትኒ ዘእንበለ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ማርያም ድንግል ትጸርሕ፣ ጸርሐት ሲል ነው መጽሐፍ። ኃላፊያትን መጻሕያት፣ መጻሕያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይትባረኩ ሰይጣን አመ ወፅኡ እስራኤል እምግብፅ ወአመ መጽኡ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። ንዕድ ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ መልአኩ አክብሮ አጓድሎ ከነገረኝ በስተቀር ሌላ እንዳላውቅ እግዚአብሔር ያውቃልና እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ሕገ እስራኤልን ሰብስቦ፣ ካህናቱን ሰብስቦ የምግቧን ነገር ሲማከሩ፣ መልአኩ ወርዶ፣ መልአኩ ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ወርዶ ታየ። ሊቀ ካህናቱ ዘካርያስ ዛሬስ ሀብቴን በሰው መካከል ሊሰጠኝ ነው መሰል ብሎ ቀረበ፣ ወደ ላይ ሰቀቀበት። ካህናቱ አይሁደ እስራኤል ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አላት። ትታት ጥቂት እልፍ ብትል ወርዶ በቆመ ብእሲ አድርጎ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ መግቧት አርጓል። ምግቧ ሰማያዊ ነው ሲል ከዚያ የተሰበሰቡት የምግቧ ነገር ከተያዘብን ከሰው ጋር ምን ያጋባታል ብለው ከቤተ መቅደስ ትተዋት ሄዱ። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስት አልደረሰችም፣ እሷን ያለ ጎልማሳ ቤተ መቅደሳችንን ያስተራኩስብናል። በዚያው ላይ ጠረጠርናት፣ ገብተህ ጠይቀህ ያለችውን አድርግላት አሉት። ዘካርያስ ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንዴት ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስት ሚስት የሞቱባቸውን በትር በቀዳማዊ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ከነገደ ይሁዳ ሚስት ሚስት የሞተባቸውን ቢሰበስብ 1985 በትር ሰበሰበ፣ ለ2015 የጎደለው። በዚያ ወራት ሊቀ ካህን እስጢፎ ነበርና ይላል። ያንን በቀዳማዊ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ለእኅትከ የሚል ተጽፎ ተገኝቷል። ርግብን ወርዳ ከራሱ ላይ አርፋበታለች። ዕጣን ቢጥሉ ለዮሴፍ ደረሰው። እንደ ሶስት ምስክር ይላሉ መምህራን። ጥፋ በስሉስ ግባ በስሉስ እንዲል በዚያም በዚያም ብሎ ለአንተ ደርሳለች። ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ወስደህ ጠብቃት አለው። ይዟት ወደ ቤቱ ሄደ። ዘመኑ ዘመነ አጸፋ ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። 3 ወር ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው፣ ሊጠይቀው መጣ። ጥቂት ተጨዋውቶ ሄድኩልህ ሸኘኝ አለው። ዮሴፍ ሊሸኘው ሲወጣ አንተ ሰው ይህች ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ በፍልስፍና። አይ የጌታስ ልደት በፍልስፍና አይታወቅም ቢሉ ብሎ ሴቶች ሲጸንሱ ከቀድሞ ይልቅ መልካቸው ያምራል፣ ከንፈራቸው ያምራል፣ ጥርሳቸው ይጠቁራልና በዚያው ዮሴፍም እኔስ እንኳን ገቢር በነቢብ ነቢብም በነቢብም አላውቃትም አለው። እንኪያስ ገብተህ ጠይቀህ ተረዳ አለው። ዮሴፍም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክራፈ ድንግልናኪ ወእብነ መኑ ፀነስኪ አላት። ከማን ነው አላት። እመቤታችንም እመንፈስ ቅዱስ፣ ከመንፈስ ቅዱስ፣ እመንፈስ ቅዱስ አለችው። ከዚያ ወዲህ፣ ከዚያ በፊት ተደርጎ አያውቅምና ነገሩ ቢበቃው ከደጅ ወድቆ ይኖር የነበረ የደረቀ ግንድ ነበረ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያው ላይ አንህልትም ከባሕርያቸው እንዲራቁ፣ ጽጌያትም ከባሕርያቸው እንዲያፍሩ የሚያደርግ መንፈስ ቅዱስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርግ ይሳነዋል ትላለህን? ብላ ነገሩን በዚያው አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣት ብሄድ ሰሰለች ብለው በድንጋይ ወግረው በእሳት አቃጥለው ይገድሉኛል ብሎ ወእንዘ ዘንተ ይሔሊ ይላል። ይህን ሲያወጣ ሲያወርድ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ፣ ታየው፣ ተነጋገረው። ወይቤሎ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ለእኅትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና ወደ በዓል ይዘሃት ውጣ፣ አትፍራ፣ አትፍራ አለው። ይዟት ወጣ፣ ይዟት ወጣ። ነገሩ አልቀረም። አይሁድ ማየ ዘለፋ አጠጥተዋታል። በእስራኤል ልማድ ይላል። እስራኤል መንፈሳዊ ቅናት የተነሳበት እንደሆነ ሚስቱን ሐዊጸ ሰገም ውሃ በመንቀል አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከምህዋሩ ላይ ሆኖ ክንብንብሽን ግለጪው ይላታል። እንዲህ ይግለጽልኝ በይ ሲያሰኛት ነው። በኦሪቱ የሚደገም አንድ አምድ አለ፣ ነይ አውጪ ነይ ውጪ የሚል። ያንን ደግሞ አመደ ንጹሕ ክራረ ዕጣን በጥብጦ ይሰጣታል። የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይግለጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ። የጠረጠረሽን አላደረግሽ እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም አሜን አሜን ብላ ተቀብለዋለች። አድርጋ ሰውራ ከሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላድርጋ ከሆነ በወንድ ልጅ ይታረቃታልና በዚያ ልማድ ለእመቤታችንም ሰጥቷት ላቱ ስብሐት። ወአብርሃ ገጻ ብእሲተ እደ እምብርሃነ ፀሐይ እንዘ ወርኃ ኒሳን እንዲል ከፀሐይ ሰባት እጅ አበራች። ከዚያ የተሰበሰቡ ሰዎች ይህችን ብላቴና ባላደረገችው ነገር አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርሕ አለ። አንድም ዛሬ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘፈድፈድኪ በተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኑትን ምስጋና ለእሷ ሰጥቶ ትጸርሕ አለ።
ጾርኪ ዘኢይጸወር።
የማይቻለውን የማይወሰነውን ወሰንሽ።
አግበርኪ ዘኢይትገመር።
የማይቻለውን ቻልሽ።
ወአልቦ ዘያገምሮ።
ምንም ምን የሚወስነው የሌለውን።
ነው፣ ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ፣ እመቤታችንን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ስዕለ እንስሳ የምእመናን እስራኤል፣ ስዕለ አዕዋፍ የምእመናን ካህናት፣ ስዕለ አራዊት የምእመናን አሕዛብ። ርያርያው እያየ ተንሥእ ተንሥእ ህርድ ወብላዕ ማለቱ መልአኩ ለጊዜው ምግቡ ነው። ፍጻሜው አሕዛብ እነ ቆርኔሌዎስ አትጸየፋቸው፣ ሄደህ አጥምቃቸው ሲለው ነው። ተመልሳ ተጠቅልላ ወደ ሰማይ ስትወጣ ማየቱ በእመቤታችን ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የወንጌል በአራት ወገን መያዟ፣ ወንጌል አራት ክፍል ሆና ተጽፋ በአራቱ ማዕዘን የመደገፏ፣ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት እንዳለፈው ተመልሳ ተጠቅልላ ወደ ሰማይ ስትወጣ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
በሥላሴ ስግደትን የምታስተምሪላቸው እመቤታችን አንቺ ነሽ ይላታል። ጌታ ከእመቤታችን ከመወለዱ በፊት የሥላሴ አንድነት ሦስትነት በጎላ በተረዳ አይታወቅም ነበርና፣ ወአልቦ ዘይገቦሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም በሀገራቸው የቤተ መቅደሱ በር አንድ ነው፣ መጋረጃውም አንድ ነው። በአንድ ገጽ በማለት እናምናለን ሲሉ፣ የእኛ ግን የቤተ መቅደሱ በር ሶስት፣ መጋረጃው አንድ ነው። በስም በግብር በአካል ሶስት፣ በባሕርይ በሕልውና በአገዛዝ አንድ ብለን የማመናችን የሥላሴ አንድነት ሦስትነት በጎላ በተረዳ የታወቀ ጌታ ከእመቤታችን ከተወለደ በኋላ ነውና፣ ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን ዐምደ እሳት የተሸከምሽ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሊል ከሆነ ሳይተረጉም አይሄድምና፣ ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይን ምድርን ፈጥሮ ለሚገዛ አምላክ ማደሪያው ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
ጾርኪ ታቦቶ ምድር ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ተወሰነ። መጽሐፍ የሌላውን አጉድሎ የጎደለውን ሞልቶ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደመ ሮአ እንዲል።
አንቲ በአማን ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ጌታ 9 ወር ከ5 ቀን ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ አለ። በዚህ መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የታቹ ወደ ላይ የሚወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የታቹ ወደ ላይ የላዩ ወደ ታች የሚወርድባት ሥላሴ በእኛ ማደራቸው በእመቤታችን ነውና፣ አንድም በዚች ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገርባታል። በእመቤታችንም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ይሸጋገሩባታልና። ኮንኪ ተንከተመ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከፀሐይ ብርሃን ይበልጣል። አይ እሱንስ አውቆ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ፣ ክብርሽ ከፀሐይ ብርሃን ይበልጣል ይላታል። ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ቦታ ደርሳ ስሟ ይመሰገናልና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘያስተርእይዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ እመቤታችን አንቺ ነሽ ይላታል። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ንጹሐን ክቡራን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ እመቤታችን አንቺ ነሽ፣ አንቺ ነሽ ይላታል።
ዘፈትሐ ለሔዋን ትቀር ዘፀሐይ በሕማም።
በሕማም እደጊ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይክልኪ እንዲል፣ ሔዋን በሕማም እደጊ ወወልደኪ የሚል ቃልን ሰማች። አንቺ ሰማች።
አንቲሰ ማርያም ሰማዕኪ ዘይብል
ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ የሚል ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረቱ ሁሉ ገዥ የሆነ ንጉሥ ክርስቶስን ወለድሽልን፣ ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ ይብለኪ ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ጨርስ፣ ጨርስ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩክ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ጽሐፊብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ልዩ ሲል ነው። ቢጸኑ እስከ ጊዜው ነው እንጂ በኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት አትገኝምና። ዓይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ጽሐፊብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን እመቤታችን በየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ ስታስምር ትኖራለች እንጂ የዕለቱ ልመናስ በሌሎችም ጻድቃን ሰማዕታትም የለባቸውም። ጻድቃንኒ ረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል፣ የሚራቀው ስእለት በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ። ኦ ቃለ አእስሮ፣ ቃለ አክብሮ፣ ቃለ አፍቅሮ፣ ቃለ አራኅርኆ ይሆናል። ቃለ አእስሮ ሲሆን ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተዐስዮ ለመንፈስ ቅዱስ፣ ኦ ይሁዳ በስኢኑ ታገብኦ ለወልደ እጓለ እመሕያው ይላል። ቃለ አክብሮ ኦ ጳውሎስ ምንተ ትብል ይላል። ቃለ አፍቅሮ ኦ አኀው ፍቁራነ ይላል። ቃለ አራኅርኆ ኦ ድንግል፣ ኦ ዮሴፍ ይላል መጽሐፍ። ላለፈው ለሚመጣው ያጽፋል፣ አሁን ለሚመጣው ነው። ስለዚህ ነገር እመቤታችን እንወድሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ መብል እውነተኛ መጠጥ ኢየሱስ ክርስቶስን ወልደሽልናልና። እውነተኛ መብል እውነተኛ መጠጥ አለው ኢየሱስ ክርስቶስን ከዚህ ዓለም መብል መጠጥ ሲለይ። የዚህ ዓለም መብል መጠጥ ጠዋት በልተው ጠጥተውት ለማታ፣ ማታ በልተው ጠጥተውት ለጠዋት ያስፈልጋል። እሱ ግን አንድ ጊዜ ከተቀበሉት በኃጢአት ካላሳደጉት በስተቀር ለዘላለም ድኅነት ይሰጣልና መብልዐ ጽድቅ ዘበአማን እውነተኛ መብል ይለዋል።
ኦ አበዊነ ንቡራነ እድ ስዩማን።
ኦ አበዊነ ንቡራነ እድ ስዩማን ናዐብየክሙ ያለበት ነው። ናዐብየክሙ ያለበት ነው። መጽሐፍ የመሰለውን ያወርዳል። አገብአ ለኤልዛቤል ወለእለ ዘመዉ ባለ ጊዜ አገብኦ፣ ምስሌሃ ባለ ጊዜ አገብኦሙ፣ ተውህበ ጳውሎስ ሙቁሕ ወካልአኒ ዕሙቋን ባለ ጊዜ ተውህቦ፣ ትኤማህክሙ ቅድስት ቤተ ክርስቲያን ወማርቆስ ወልድየ ባለ ጊዜ ይኤማክሙ ያለበት ነው። በአንብሮተ እድ የምትሾሙ አባቶቻችን እናገናችኋለን፣ እናከብራችኋለን፣ እናመሰግናችኋለን።
እለ መስሎ ሐዋርያት።
ሐዋርያትን በግብር የምትከተሉ በግብር የምትመስሉ አእመረ ከመ ንኩን ከመ አባግዕ ዘአልቦ መጽሐፍ ኖላዊ ወከመ ኢይስሕጠነ ተኵላ መሳጢ እያሉ ይጸልዩበታል። ሱባኤው ቀኖናው ሲያልቅ አበ እመ ለይቶ የማያውቅ ብላቴና ጠርተው አውጥተህ ስጠን ይሉታል። አንዱን ሶስት ጊዜ መላልሶ ከሰጣቸው አኬዎስ አኬዎስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። ለያይቶ የሰጣቸው እንደሆነ እንደገና ግብር ይገቡበታልና አስተብቋዕያን መልሰን መላልሰን ግብር ገብተን ተቀብለናቸዋልና።
ወነሣእናሆሙ በመዋዕሊነ ናስተብቍዖ ለነ ለኀበ እግዚአብሔር በእንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገረ ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ አባ ሕርያቆስ ሊቀ ጳጳስ።
የጳጳሳቱን አለቃ አባ ማትያስን፣ ብፁዕ ሊቀ ጳጳስ አባ ሕርያቆስን ባለ ዘመናቸው ወደ እግዚአብሔር አማላጅነት ተቀብለናቸዋልና ምነው ሊቀ ጳጳሱ ለይቶልን ሊቃነ ጳጳሳት ብሎ አበዛሳ ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነውና። በተአምኖ አመ ነገርኩ ወገደሎ ብፅዕት አንቲ እንተ ተአምሪ ከመ ይከውን ቃል ዘነገርኪ እምኀበ እግዚአብሔር እንዲል የሀገራችንን ሊቀ ጳጳስ ከእስክንድርያው ሊቀ ጳጳስ አስጠግቶ ስሙን ከሌዊ አስጠግቶ ካህን እንዳለው ካህናት ልኡካነ ፍኖት ከበቱ ፍኖተ እግዚኦሙ አመ ቀተልዋ ተሰይጥማ አመፃ ገብሩ ቤተ እስራኤል እንዳለ ያለ አንድም እሱን አስመስሎ የሚሾሙ ስለሆነ በወንበሩ አስቀምጦ መስቀል አስጨብጦ አንድም ስም ሰጥተው ወንበር ነስተውታል። ወሰብአ ኢትዮጵያሰ ይሢሙ ሊቀ እማእምራኒሆሙ እንዳለው ያለ ነው። አንድም ከዚህ ሁሉ ሐተታ ለመዳን ጳጳስ ጳጳስ ሲል ነው። ጳጳስ ሲል ነው። በእስክንድር እስክንድርያ ትላለች። በይሁዳ አይሁድ፣ በየወር ዕብራውያን፣ በቄሳር ቂሳርያ እንደተባለ እስክንድርያ መንግስት ለማዳረስ ኢየሩሳሌም ወጣ። የሀገራችን ነገስታት አክሱም ወርደው መንግስት ያደርሱ እንደነበረ። አንድም ያዕቆብ በለዝን ተጠግቶ ለመመለስ ይላል። ያዕቆብ በለዝን ተጠግቶ ሲመለስ ከዚች ሀገር ደረሰ። ስም የሚያስጠራ ልጅ የለኝምና ምን ላድርግ አለ። እንደ ፎገራ ውሃ እየወጣ የሚያስቸግረው ሀገር ነበረ። ይህንን አታሰራም አሉት። ከዚህ በኋላ ብርሃን የማይከለክል ውሃ የሚከለክል ልብስ አሰርቶ ያንን አሰርቶ መረባ እየጣለ፣ የብረት መረባ እየጣለ፣ የብረት መሰላል እየዘረጋ አሰርቶላቸዋል። አጽመ ኤልሳዕም ቀርቦበታል። አጽመ ኤልሳዕ ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ቀርቦበታል። ከዚህ በኋላ ከዘመን ብዛት የተነሳ የጥራኝ ቤተ ጣዖት ሆኖ የጥራኝ ማፍሰሻ ሆኖ ይኖራል። ከጥቂት ዘመን በኋላ አትናቴዎስ ተነሳ። በዘመኑ ረሃብ ሆነ ይላል። ረሃብ ሆነ። ምዕመናን በረሃብ አለቁ። ከዚህ ወርቅ ተቀምጦ ምዕመናን በረሃብ እየለቁን እምከመ ረከብኩ ሞገሰ በቅድመ እግዚእየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አድራማሌክ ወለቤተ ጣዖት እያለ ሲመኝ ምኞቱ ሳይፈጸም አለፈ። በእሱ ቦታ ቴዎፍሎስ ተተካ ይላል። ቴዎፍሎስ እሱም ወርቅ ከዚህ ሞልቶ ምዕመናን ነዳያን በችግር ይለቁ እያለ እምከመ ረከብኩ ሞገሰ በቅድመ እግዚእየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አድራማሌክ እያለ ሲመኝ በዘመኑ ኤፍራታ የምትባል ንግሥት ሰራዊቷን አስከትላ እሱ ወዳለበት መጣች። ስለምን ቢሉ ምናኔ ሽታ አይ ሰራዊት አስከትላ ምናኔ አትሄድም ብሎ ገዳማተ ግብፅ እጅ ለመንሳት አንድም ከአበው ለመባረክ፣ ከአበው አንዱ ቴዎፍሎስ ነውና ልትባረክ ብትሄድ አዝኖ ተክዞ አገኘችው። አባቴ ምነው አዝነሃል ተክዘሃል አለችው። እኔ አልዘን ማን ይዘን? ነዳያን በመከራ ረሃብ እያለቁ ወርቅ ከዚህ ተቀብሮ አለችው። አይ ይህስ በአንተ ጸሎት በእግዚአብሔር ቸርነት ይህንንስ የተቀበረውን ወርቅ አወጣልሃለሁ ብላ አውጥታለታለች። ቴዳ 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 ያለውን ይተረጉማሉ። የመጀመሪያው ቴዳ ቴዎዶሲዮስ ይላል። በዚያ ወራት ዘየዐቢ ቴዎዶሲዮስ ነግሶ ነበርና ለእሱ ላከለት ይላል። ንጉሡም አባቴ እኔ ለአንተ ብሰጥህ እንጂ አንተ ለእኔ ትሰጣለህን ብሎ መልሶ ለበረከት ያህል አስቀርቶ መልሶ ልኮለታል ይላሉ። ሁለተኛው ቴዳ ታኦስ ይላል። ስመ አምላክ ነው። ይሄ የአምላክ ገንዘብ ነው ብሎ መጽውቶታል። ሶስተኛው ቴዳ ቴዎፍሎስ ይላል። ይሄ የኔ ገንዘብ ነው ብሎ ግማሹን ለነዳያን መጽውቶ ግማሹን አብያተ ክርስቲያናት አሰርቶበታል። ታቦተ ማርያም፣ ታቦተ ሩፋኤል፣ ታቦተ መርቆሬዎስ እንዲህ ሁሉ ስለተሰራባት አባ ያዕቆብ አይ መንፈሳዊ ነገር ሲናገር መጥቶ ወርቅ ይጽፋልና፣ አንድም ተንሣኤ ማለት ነው። በስብከተ ወንጌል ይፋጠናልና፣ አንድም ዐቃቤ ሥራይ ይለዋልና። ዐቃቤ ሥራይ ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ግን ዐቃቤ ሥራይ ዘሥጋ ወነፍስ ሆኗልና። ዮሐንስ ማለት ፍሥሐ ወሐሴት ማለት ነው። ብዙኃን ይትፌሥሑ በልደቱ እንዲል አንድም ርኅራኄ ወሣህል ማለት ነው። እነሱን አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
አርባዕቱ ወንጌላውያን።
ነሳሳለትና አርባዕቱ ወንጌላውያንን አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
በእንተ ቅዱሳን አግብርቲከ።
በእንተ ቅዱሳን አግብርቲከ፣ ኢይብለክሙ አግብርትየ አላ አዕርክትየ ያልካቸው 12ቱን ሐዋርያት አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ጴጥሮስ።
ጴጥሮስ፣ ጴጥሮስ ማለት ንስም ደንጊያ ማለት ነው። ያን የኤጲስቆጶስ ዲማን ጣሉት እንዳይለውጠው እሱን ካመነ በኋላ በክህደት በኃጢአት አይለወጥምና። አንድም ሻፎ ደንጊያ ማለት ነው። ጴጥሮስ ማለት ሻፎ ደንጊያ፣ ያ አጥንቱ ከሥጋው ሥጋው ከአጥንቱ እንዲለይ እሱም አጥንቱን ከጻድቅ አማኒውን ከመናፍቅ ለይቶ አስተምሯልና። አንድም ጴጥሮስ ማለት ከባው ደንጊያ ማለት ነው። ከባው ደንጊያ አንድ ጊዜ የጣሉት እንደሆነ እየፈጋ እየፈጋ ከሩቅ ይደርሳል። እሱም በ12ቱ ዕፃ ገብቶ አስተምሯልና። አንድም ጴጥሮስ ማለት መርግ ደንጊያ ማለት ነው። መርግ ደንጊያ ከላይ ሲወርድ ያስፈራል። እሱም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና በእሱ አማላጅነት ስለ እሱ ብለህ ይቅር በለን።
ወያዕቆብ።
ያዕቆብ ማለት ያዕቆብ፣ ያዕቆብ አይቃጺ ማለት ነው። የቀደመ ያዕቆብ አይቃጺ ሰኮና ኤሳው እንደሆነ እሱም የአይቃጺ ትምህርተ መናፍቃን ነውና ያ ሰኮና ወንጌል ሰኮና ኤሳው ይዞ እንደተወደደ እሱም ሰኮና ወንጌልን ይዞ እያስተማረ ኖሯልና።
ዮሐንስ።
ዮሐንስ እንዳለ ነው።
ወእንድርያስ።
እንድርያስ ማለት ተልባ ለመስቀል በኵረ ሐዋርያት ማለት ነው። እስከ ሀገረ በዳይን ሄዶ አስተምሯልና።
ፊልጶስ።
ፊልጶስ፣ ፊልጶስ፣ ፊልጶስ ማለት ረያጼ አፍራስ አኃዜ ኵናት፣ አንድም መፍቀሬ አኀው መፍቀሬ አምላክ ማለት ነው።
ወበርተሎሜዎስ።
በርተሎሜዎስ፣ በር በዕብራይስጥ ልጅ፣ ሎሜዎስ ተክል፣ የሰቃያ አትክልትነት ግብር ያለው ዲያቆናት መርጠዋልና።
ወቀዳሜ ሰማዕት።
የሰማዕታት ጀማሪ ያለ፣ ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና፣ በሰማይ የሞተ እሱ ነውና።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በንጽሕት ሃይማኖት።
የቀናች የጸናች ሃይማኖታችንን አንክድም ብለው በሰማዕትነት የሞቱ ጻድቃን ሰማዕታትን አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ጳውሎስ ጢሞቴዎስ።
ጳውሎስ ማለት ብርሃን፣ ጳውሎስ ማለት ብርሃን ማለት ነው። ወኀደሩ እስራኤል አንጻረ ጳውሎስ እንዲል ጢሞቴዎስ ነው። ጢሞቴዎስ ማለት ዐምዳ ወድዳ ለጽድቅ፣ ዘአልቦ ጥሪት ዐምዳ ወድዳ ለጽድቅ ማለት ነው። እነሱን አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ሲላስ።
ሲላስ፣ ሲላስ፣ ሲላስ ማለት ብርሃን ማለት ነው።
ወበርናባስ።
ወበርናባስ ማለት ወልደ ንስሐ ማለት ነው።
ቲቶ።
ቲቶ፣ ቲቶ ሰርክ ማለት ነው።
ፊልሞና።
ፊልም ስውር ቦታ ማለት ነው። ፊላሎሞንዮን እንዲል።
ወቀሌምንጦስ።
ወቀሌምንጦስ፣ ቀሌምንጦስ ማለት ግንብ ማለት ነው።
72።
72ቱን አርድእት አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
500።
500 ቢጽ ከእግረ መስቀሉ እንዳሸን የበዙ ናቸው። ከ500 ብቅ ከ600 ዝቅ ያሉ ናቸው። እነሱን አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
3 ወ8 ርቱዓነ ሃይማኖት።
318 ርቱዓነ ሃይማኖት፣ ሃይማኖታቸው የቀና የጸና አውግዙት አርዮስ በኒቅያ የተሰበሰቡ 318ቱ ሊቃውንት አማላጅ አድርገህ በእነሱ አማላጅነት ስለ እነሱ ብለህ ይቅር በለን።
ለእሉኒ።
ለእሉኒ እስካሁን ያነሳቸውን።
ወለኵሎሙ።
ከዚህ በኋላ የሚያነሳቸውን አንድም ለእሉኒ ቤተ ክርስቲያን የተሠራላቸውን ወለኵሎሙ መጽሐፍ የተጻፈላቸውን አንድም ለእሉኒ ልኡካኑ ወለኵሎሙ ሕዝቡ ይቅር በል።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቀ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ሕርያቆስ።
የጳጳሳቱን አለቃ አባ ማትያስን ብፁዕ ሊቀ ጳጳስ አባ ሕርያቆስን ባለ ዘመናቸው በቸርነት አስባቸው።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ በሕይወተ ነፍስ ትጠብቃቸው ዘንድ።
ወታድኅኖሙ።
ከመከራ ሥጋ ከመከራ ነፍስ ትጠብቃቸው ዘንድ። ሌላ ጠባቂ አላቸው። ዕቀቦሙ ጠብቃቸው፣ አድኅኖሙ አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ ሌላ የሚያስተሰርይላቸው አለን? አስተስሪ ሎሙ አስተስርይላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
ትምሐረነ ካለ ለነ ኪያነ ካለ ትምሐር ባለ በቀና ነበር። እኛንም በእነሱ ጸሎት